ከማንቸስተር ዩናይትድ ጋር የተያያዙ ሌሎችም ክለቦች ጋር የተያያዙ የጉዳት ዜናዎች እናነሳለን። ፌራን ቶሬስ፣ ዛፓታ፣ አሌሃንድሮ ጋርናቾን የመሳሰሉ ተጫዋቾች እናነሳለን። ኮቢ ሜኖንም በተመሳሳይ እያነሳን እንቆያለን። አድማጮቻችን አብራችሁን ቆዩ። ከቲምበር ጋር የተያያዘ አርሰናልን በተመለከተ የካይ ሃቨርትዝ ጉዳት ደጋፊዎቹን ያው የሚያሳስብ ጉዳይ ነው። ይህንን እያነሳን ቆይታ እናደርጋለን። ኤሲ ሚላን የመጀመሪያውን የክብር መዝገብ ሰፋሪ አሳውቋል። ፍራንኮ ባሬዚ ሆኗል። የክለቦች እንደዚሁም ደግሞ ሊጎች እንደዚህ ያላቸው የ Hall of Fame የሚሉት አለ። የቀድሞ ተጫዋቾቻቸውን የሚያከብሩበት የክብር መዝገብ አለ እና በእንግሊዝ ፕሪሚየር ሊግም ከተጀመረ 2 ይሁን 3 ዓመታት አልፈዋል። የመጀመሪያዎቹ ተጫዋቾች አለን ሽረር እና ቴሪ ዳንኤል ኦንሪ ሆነው ነው የጀመሩት። ከዛ በኋላ በርካታ ተጫዋቾች ተካተዋል። በአሰልጣኞች ደግሞ የቀድሞ ዝነኛና ውጤታማ ከምንጊዜ ምርጥ አሰልጣኞች መካከል አንዱ የሆኑት ሰር አሌክስ ፈርጉሰን እና እንደዚሁም ከምንጊዜ ምርጥ አሰልጣኞች መካከል በተለይ ፕሪሚየር ሊጉን በመቀየር ትልቅ አስተዋጽኦ ያላቸው የአርሰናሉ የቀድሞ አሰልጣኝ አርሰን ቬንገር ነው የጀመሩት። ሌሎችም ከዛ በኋላ ይካተታሉ ማለት ነው። ልክ እንደዚሁ ክለቦችም አላቸው። ለምሳሌ ኤሲ ሚላን ጎረቤት የሆነው ተቀናቃኙ ኢንተር ሚላን የቀድሞ ተጫዋቾቹን እንደዚህ ያከብራል። እነ ሮናልዶ ሉዊስ ናዛሪዮ ዴሊማን የመሳሰሉ ታላላቅ ተጫዋቾች የተጫወቱበት ክለብ ስለሆነ የክብር መዝገብ ላይ አስፍሯቸው ያከብራቸዋልና ኤሲ ሚላን 125 ዓመታት ሞልተውታል። ስለዚህ በእነዚህ ዓመታት ውስጥ በክለቡ የተጫወቱ ትልልቅና ግዙፍ ክለቡን ያገለገሉ ሰዎችን በዚህ የክብር መዝገብ ላይ ለማስፈር አንድ ብሎ ጀምሯል። የመጀመሪያው ሰው ደግሞ ፍራንኮ ባሬዚ ሆኗል። 50 ዓመታትን ከክለቡ ጋር ቆይቷል። አሁንም በክብር ፕሬዝዳንትነት በምክትል ፕሬዝዳንትነት ያለ የሚገኘው 20 ዓመታትን በክለቡ በተጫዋችነት አሳልፏል። በተከላካይነት 1977 ጀምሮ ነበረ መጫወት የጀመረው እንደ አውሮፓውያን አቆጣጠር። ለ20 ዓመታት እስከ 97 ድረስ 719 ጨዋታዎችን አድርጓል። በርካታ ዋንጫዎችንም ማሸነፍ ችሏል። ስድስት የሴሪያ ዋንጫ፣ ያው 64 ዓመቱም ቢሆን ተጫዋች ነው ብዬ ነው አንተ እያልኩ የምጠራው። ስድስት የሴሪያ ዋንጫዎችን አግኝቷል። ሶስት የ European Cup ወይም ደግሞ አሁን ቻምፒየንስ ሊግ የሚባለውን የአውሮፓ ትልቁን የክለቦች ውድድር ዋንጫ ማሸነፍ ችሏል። ባሬዚ በዚህ የክብር መዝገብ የመጀመሪያ ሰፋሪ በመሆኑ በኤሲ ሚላን ታሪክ በጣም ደስተኛ መሆኑን ተናግሯል። ቀጣይም የኤሲ ሚላን ታላላቅ ተጫዋቾች ስማቸው ከዛሬ ጀምሮ ይለጠፍና 24 legend ኦቻቸውን ለጥፈው ደጋፊዎች ይመርጣሉ ማለት ነው፣ የተወሰኑት እንዲሰፍሩ። እነዚህ የሚካተቱት በሚቀጥለውም ዓመት እንደዚሁ ስማቸው እየተለጠፈ ከሌሎች ጋር እየተመረጡ ይካተታሉ ማለት ነው። በየዓመቱ እንደዚሁ እየተጨመሩ ይሄዳሉ። ልክ ፕሪሚየር ሊጉ እንደሚያደርገው 24 የቀድሞ የኤሲ ሚላን ተጫዋቾች ዝነኞች ዛሬ ይፋ ይደረጋሉ፣ ይመረጣሉ ማለት ነው። ግን ደግሞ ለፍራንኮ ባሬዚ ትልቅ ያው ክብር ነው ማለት እንችላለን። የዮሃን ኔስኬንስን እንመልከት። ኔስኬንስ ለ total football በዓለም አቀፍ ደረጃ ትልቅ ተጽዕኖ የፈጠረ፣ እስካሁንም ድረስ በእግር ኳስ ላይ ትልቅ ተጽዕኖ ያለው ፍልስፍና ነው። Total football ሆላንዳውያን ለዓለም ያበረከቱት ነው። ውብ እግር ኳስን የሚያመለክት፣ ልክ ብራዚላዊያኑ እንደሚታወቁበት የራሳቸው የእግር ኳስ ባህል እንዳላቸው ይታወቃል። አሁን ብዙ ከዛ ጋር በተያያዘ ብሔራዊ ቡድናቸው ቢተችም ማለት ነው፣ ያንን ውብ እግር ኳስ እያጣ መጥተዋል በሚል ይተቻል። ወይም ያንን ለመጫወት የሚያስችል ምርጥ ምርጥ ተጫዋቾችን ማፍራት አቁመዋል በሚል የሆላንድ ብሔራዊ ቡድን የሚተች ቢሆንም ግን አስቀድሞ በጣም ግሩም ተጫዋቾች ነበሩ። እነ ዮሃን ክራይፍን የመሳሰሉ ግሩም ተጫዋቾች ነበሩ። ዮሃን ክራይፍ በነበረበት ጊዜ ከዚህ ተጫዋች ጋር ስማቸው በትልቅ ደረጃ ከሚነሱት መካከል ዮሃን ኔስኬንስ አንደኛው ነው። በ73 ዓመቱ ሕይወቱ አልፏል። ስራ ላይ የነበረ አልጄሪያ ለሆላንድ እግር ኳስ ፌዴሬሽን የ World Coaches Program ይባላል። በዛ አማካኝነት አልጄሪያ ውስጥ ስራ ሲሰራ ነበረ የቆየው። በድንገት ግን ጥሩ ስሜት አልተሰማውም፣ ህመም ተሰማውና ወደ ሀገሩ እንዲመለስ ተደረገ። የሕክምና እርዳታ ሊደረግለት ርብርብ ተደረገ፣ አልተቻለም እና በ73 ዓመቱ ህይወቱ ማለፉን የእግር ኳስ ፌዴሬሽኑ አሳውቋል። ፊፋም አስቦታል። ትናንትና በድረገጹ ላይ ሰፋ ያለ መረጃ ይዞ ወጥቷል። በእርግጥ የሚገባው ነው። ምክንያቱም ይህ ተጫዋች የቀድሞ የደች የእግር ኳስ ኮከብ ለሆላንድ 49 ጨዋታዎችን በብሔራዊ ቡድን ደረጃ አድርጓል። ከነዚህ ጨዋታዎች መካከል ደግሞ 1974 እና 1978 በፈረንጆቹ አቆጣጠር በተደረጉ የዓለም ዋንጫ ጨዋታዎች ላይ ኮከብ ከነበሩ ተጫዋቾች መካከል አንደኛው ዮሃን ኔስኬንስ ነበረ። ሁለቱም ጨዋታዎች ላይ፣ የፍጻሜ ጨዋታዎች ላይ ተሰልፏል። መሰለፍ ብቻ አይደለም፣ ሁለቱም ላይ ሙሉ ደቂቃዎችን ተጫውቷል። በተለይ የ74ቱ ውድድር ላይ ፍጹም ቅጣት ምት ጎል አስቆጥሯል። ያው ቢሸነፍም በምዕራብ ጀርመን እና በአርጀንቲና ብሔራዊ ቡድኖች ነው የሆላንድ ብሔራዊ ቡድን የተሸነፈውና በዓለም እግር ኳስ ላይ በጣም ዝነኛ ከነበሩና ትልቅ ተጽዕኖ ከፈጠሩ ኮከቦች ከነበሯቸው ብሔራዊ ቡድኖች መካከል አንደኛው የሆላንድ ብሔራዊ ቡድን ነውና ከነዚህ የዓለም ዋንጫዎች አንደኛውን አለማሸነፉ ብዙዎች ይቆጫቸዋል። ቢያሸንፉ ኖሮ ይበልጥ የሚታወሱበት ስለሆነ ለእግር ኳስ ላበረከቱት እነዚህም ተጫዋቾች ይበልጥ የሚታወሱ፣ በእርግጥ ዮሐን ክራይፍም ዮሐን ኔስኬንስም ያለ ዓለም ዋንጫው በደንብ የሚታወሱ ዝነኛ ተጫዋቾች ናቸው። ግን ደግሞ በ74 እና በ78 በፈረንጆቹ አቆጣጠር ከጫፍ ደርሰው በሁለቱ ብሔራዊ ቡድኖች ተሸንፈዋል። ከአያክስ አምስተርዳም ጋር የ European Cup ን ወይም ደግሞ አሁን ቻምፒየንስ ሊግ የሚባለውን ውድድር ሶስት ጊዜ ማሸነፍ ችሏል። ይሄ ዝነኛ ዋንጫ ነው። የአውሮፓ ትልቁ ክለብ በነበረበት ጊዜ አብሮ የነበረ ተጫዋች ነው። ተጨማሪ ዋንጫዎችን በሀገር ውስጥ አሸንፏል። ለባርሴሎናም በርካታ ዓመታትን ተጫውቷል። ዋንጫዎችንም እንደዚህ ወስዷል። አሰልጣኝነት አብዛኛውን ጊዜ በረዳት አሰልጣኝነት ነው የሰራው። የሆላንድ ብሔራዊ ቡድንም እስከ 2000 ድረስ በረዳት አሰልጣኝነት ማገልገል የቻለ ተጫዋች ነው። 19 የቀድሞ ተጫዋች ነው። 1991 ላይ ነበረ መጫወት ያቆመው። የ total football ን ካቀኑት ሰዎች መካከል አንደኛው አልፏል። የምርጥ እግር ኳስ አቀንቃኝ ስለነበረ እንደዚህ አይነት ተጫዋቾች ለዓለም እግር ኳስ ያስፈልጋሉ። አንዳንዶች ፊፋ ላይም የተመለከትኩት መረጃ ሁለት ተጫዋች ተብሎ ነው የሚጠራው። ሜዳ ውስጥ ባለው ኃይል በጣም ኃይለኛ ተጫዋች ስለነበረ ኳስን ይዘው በደንብ የሚጫወቱ ክለቦች አንዳንድ እንደዚህ አይነት ተጫዋቾችም ያስፈልጓቸዋል። ኳሱን ደብቀው መጫወት ብቻ በጣም ክህሎት ያላቸው ተጫዋቾች ብቻ ሳይሆኑ ደግሞ በደንብ ኃይል ያላቸው ብዙ ሜዳን የሚያካልል፣ በእርግጥ የ total football በራሱ ብዙ ሜዳዎችን እንደዚህ አይነት ተጫዋች ያስፈልግ ነበር እና እንደዚህ አይነት ተጫዋች ስለሆነ አንድ ሜዳ ውስጥ ብቻውን ሆኖ ግን እንደ ሁለት ተጫዋች የሚታይ ተጫዋች ነበረ። በጣም ጠንካራ ተጫዋች ነበረ። ትናንትና ሕይወቱ አልፏል። ወደ ጉዳት ዜናዎች እንለፍ። የአሌሃንድሮ ጋርናቾን እንመልከት። ይህንን ተጫዋች በተመለከተ ያው መልእክቶች እየመጡልን ነበረ። ቅድምም የአንድ አድማጫችንን አስተያየት ጥያቄ ተመልክተናል። ከአርጀንቲና ብሔራዊ ቡድን ከስብስቡ ውጭ ሆኗል። በተወሰነ ጉዳት ምክንያት ራሱ ማረጋግጧል። የጉልበት ጉዳት ነበረብኝ ብለዋል። ያለፉትን ሁለት ጨዋታዎች ሳደርግ ከጉዳት ጋር ነው የተጫወትኩት ብለዋል። ስለዚህ የብሔራዊ ቡድን ጨዋታዎችን ማድረግ አልችልም። ቀጣይ ከብሔራዊ ቡድን ጨዋታ በኋላ ግን ስምንተኛ ሳምንት የእንግሊዝ ፕሪሚየር ሊግ ላይ እንደሚመለስ የመመለስ ተስፋ እንዳለው ተናግሯል። በማንቸስተር ዩናይትድ በኩል በዚህ የውድድር ዓመት በርካታ ጨዋታዎችን በቋሚነት መጀመር አልቻለም ነበረ መጀመሪያ አካባቢ፣ ግን አሁን ወደ ቋሚነት እየመለሱት ነው። ኤሪክ ቴንሃግ የባለፈው ጨዋታ ከአስቶን ቪላ ጋር በተደረገው ጨዋታ ላይም እንደዚሁ መሰለፉ የሚታወስ ነውና አሁን በደንብ ወደ ቋሚነት እየመጣ ባለበት ጊዜ ጉዳት አለብኝ ብሏል። ግን ጠንከር ሳይል ደግሞ ይበልጥ ለረዥም ጊዜያት ከሜዳ ሳያርቀው ከብሔራዊ ቡድን ጨዋታ ውጪ ሆኖ በእነዚህ አስራ ምናምን ቀናት ራሱን ለሚቀጥሉት የማንቸስተር ዩናይትድ ጨዋታዎች እያዘጋጀ መቆየቱ ለማንቸስተር ዩናይትድ በጣም አሪፍ ዜና ነው። ከማንቸስተር ዩናይትድ ጋር በተያያዘ ዛሬ ስብሰባ ይኖራል ተብሏል። በኃላፊዎች መካከል የማንቸስተር ዩናይትድ የቀድሞ ታላቅ አሰልጣኝ ሰር አሌክስ ፈርጉሰንም ይኖራሉ ተብሏል። በክለቡ ውስጥ ያሉት በኃላፊነት የተሾሙት እነ ቤራዳ፣ ዳን አሽዎርዝን ጨምሮ ሌሎቹም ይሰባሰባሉ። ዋነኛው ጉዳያቸው የማንቸስተር ዩናይትድን ቀጣይ ጉዞ በተመለከተ ነው። ይህም ደግሞ ከአሰልጣኙ ጋር በቀጥታ ይያያዛል። በታሪኩ በእንግሊዝ ፕሪሚየር ሊግ ትልቁ ክለብ ነው፣ በርካታ ዋንጫዎችን ያሸነፈው፣ ግን ደግሞ በታሪኩ ዝቅተኛ የሚባለውን ውጤት አስመዝግቦ የጀመረው በዚህኛው የውድድር ዓመት ነው።
እያስመዘገበ
የአምናው በጣም የከፋ እኮ ነው። ግን ከዛም በላይ አሁን ከሰባት ጨዋታዎች 8 ነጥቦችን ይዞ ነው የጀመረውና እጅግ ዝቅተኛው ተብሏል ከሰባተኛ ሳምንት በኋላ።
የባሰን
ስለዚህ እኚህን አሰልጣኝ በተመለከተ ግዴታ ውይይት ያስፈልጋል፣ ውጤቱ ዝቅተኛ ስለሆነ ማለት ነው። ይቆዩ የሚሉ እንዳሉ መረጃዎቹ እየወጡ ነው። ቢቆዩ የተሻለ ነው። አሁን ክለቡ አዎ በተወሰነ መልኩ በተለይም ደግሞ በሁለት ክለቦች በቶተናምና በሊቨርፑል 3-3 ጎሎች ተቆጥሮበት ተሸንፏል።
እየተሸነፉም እኮ ይቆዩ ነው ሲባሉ የነበሩት አላለፈም።
በሜዳው ነው ያውም የተሸነፈው። ግን ደግሞ አራት ጨዋታዎች ላይ ጎል አልተቆጠረበትም ማንቸስተር ዩናይትድ። እሳቸውም ከአስቶን ቪላ ጨዋታ በኋላ ይሄንን ተናግረው የክለቡ ደጋፊዎች በጣም ተበሳጭተዋል። ምክንያቱም ከሰባት ጨዋታ 8 ነጥብ የያዘ አሰልጣኝ እየተሻሻለን ነው፣ ጥሩ ነን፣ የዛሬውም ጨዋታ ላይ በተመሳሳይ መልኩ አራተኛ ጨዋታ ነው ጎል ያልተቆጠረብን፣ ለውጥ አለ፣ ቀጣይ እንገነባለን የሚል አስተያየት፣ እየተገነባ ነው የሚል አስተያየት መስጠታቸው አበሳጭተዋል ብዙ የክለቡን ደጋፊዎች። ግን ደግሞ እውነት ነው፣ አራት ጨዋታዎች ላይ ጎል አልተቆጠረበትም። መከላከሉ ላይ ጥሩ ነው ማለት ነው። ቁጥሮቹን የጎል ቁጥሮችን ዝም ብለን ከተመለከትን ማንቸስተር ዩናይትድ 8 ጎሎች ተቆጥረውበታል በሰባት ጨዋታዎች፣ በአማካይ ከአንድ በላይ ጎል ይቆጠርበታል። ያስቆጠረው ደግሞ 5 ጎል ስለሆነ 3 የጎል ዕዳ ያለበት ቡድን ነው እና በእነዚህ ምክንያቶች የሚያበሳጭ ነገር ሊኖረው ይችላል። ግን ሁለቱን ጨዋታዎች ካስወጣን 6 ጎሎች ማለት ነው፣ የሊቨርፑል እና የቶተንሃምን ጨዋታዎች ካስወጣን ከሌሎች 5 ጨዋታዎች አራቱ ላይ ጎል አልተቆጠረበትም። አንዳንድ ጊዜ እንደዚህ መጥፎ አጋጣሚዎች ይኖራሉ ብለው ደግሞ የሚከራከሩላቸው አሉ። መከላከሉን በዚህ መልኩ የሚያስተካከሉት ከመጡ ቀጣይ ጨዋታዎች ላይ ሌሎችም ቦታዎች ላይ ለውጥ ሊኖር ይችላል እና የተወሰነ እድል ሊሰጣቸው ይገባል። በዛ ላይ ደግሞ አዲስ አሰልጣኝ ማምጣት አሁንም የክለቡን ችግር አዲስ አሰልጣኝ መጥቶ ተጫዋቾችን ይዞ ውጤት ለማምጣት ጊዜ ስለሚፈልግ በድጋሚ አሁንም ክለቡን መጉዳት ሊሆን ይችላል የሚል አስተያየት የሚሰጡ አሉ። አብዛኞቹ ግን እኚህ አሰልጣኝ ተሰናብተው ማንቸስተር ዩናይትድ አሁን በክለብ ውስጥ ያለውን በረዳትነት እየሰራ የሚገኘውን የቀድሞውን ዝነኛውን ተጫዋቻቸውን ሩድ ቫን ኒስተልሮይን በጊዜያዊነት ቢያንስ መቅጠር አለበት የሚል አቋም ይዘዋል። ዘጋርዲያን ላይ የወጣ መረጃ ይህንን የሚያመለክት ነው። ሩድ ቫን ኒስተልሮይ ESPN ላይ በተደጋጋሚ ይህንን መረጃ ይዘው ወጥተዋል። አሰልጣኝ ኤሪክ ቴን ሃግ የሚሰናበቱ ከሆነ ሩድ ቫን ኒስተልሮይ በጊዜያዊነት ክለቡን ይይዝና እስከ ውድድር ዓመቱ ይቀጥላል። ጥሩ የሚሆን ከሆነ የሚቀጥልበት እድል ይኖራል በቋሚነት። ግን ደግሞ ጥሩ ካልሆነ ያው ከክለቡ ጋር ይለያይና ወይም በዚሁ በረዳት አሰልጣኝነት የሚቀጥልም ከሆነ ይቀጥልና ሌላ አሰልጣኝ ይመጣሉ። እነ ቶማስ ቱኸልን የመሳሰሉ፣ ኢንዛጊን የመሳሰሉ ትልልቅ አሰልጣኞች ከማንቸስተር ዩናይትድ ጋር ስማቸው እየተያያዘ ይገኛል። ESPN ይህንን ይዞ ወጥቷል። ዘጋርዲያን፣ ማንቸስተር ኢቪኒንግም ይህንን መረጃ ይዞ ወጥቷል። በተለይ ማንቸስተር ኢቪኒንግ ከቶማስ ቱኸል ጋር ማንቸስተር ዩናይትድ ስሙ እየተያያዘ እንደሆነ ነው መረጃ ይዞ የወጣው። ወደ ሌላኛው የጉዳት ዜና ስናመራ ፌራን ቶሬስ ተጎድቷል። ባርሴሎናም ተጫዋቹም ይሄንን አረጋግጧል። በፍጥነት ከጉዳት አገግሜ እመለሳለሁ ብሏል። ቀኝ ጭኑ ላይ ነው ጉዳት ያጋጠመው። ክለቡ የሚመለስበትን ቀን በተመለከተ አላሳወቀም። ምክንያቱ ደግሞ የሚያገግምበት መንገድ ይወስናል የሚመለስበትን ቀን ብሏል። ስለዚህ ቀጣይ ምናልባት ቀናት፣ ሳምንታት ታይቶ የሚመለስበት ቀን ይታወቃል። አሁኑ ግን በእርግጠኝነት በዚህ ቀን ይመለሳል ለማለት አይቻልም ብሏል። ዱቫን ዛፓታም ተጎድቷል። በተመሳሳይ ACL ነው ጉዳቱ ተብሏል። ጠንካራ ጉዳት ነው። መቼ እንደሚመለስ ክለቡ ባያሳውቅም ግን እንደዚህ አይነት ጉዳቶች ለወራት ስለሆነ ከሜዳ የሚያርቁት ጠንከር ያሉ ከሆነ ምናልባት ለወራት ከሜዳ ሊርቅ ይችላል። ግን ደግሞ ለቶሪኖ በጣም አስፈላጊው ተጫዋች ነበረ። በዚህ ሳምንት ኢንተር ሚላን ቶሪኖን 3-2 ሲያሸንፍ በቀይ ካርድ ወጥቶባቸው እንኳን ኢንተር ሚላንን ተቀናቅነዋል እና ይህም ተጫዋች ዛፓታም በጣም ግሩም ጎል አስቆጥሯል። ስለዚህ ያስፈልግ ነበረ። በ11 ነጥቦች ሰባተኛ ደረጃ ላይ ነው የሚገኘው። በጥሩ ሁኔታ ነው ቶሪኖ የጀመረው። ተጫዋቹን በሚፈልግበት ሰዓት ያጣው ይመስላል። ትናንትና ከተሰሙ መረጃዎች መካከል ከትልልቆቹ መካከል አንደኛው ኢኒየስታ በይፋ ከፕሮፌሽናል እግር ኳስ ተጫዋችነት ራሱን ማግለሉን ማሳወቁ ነው። በእርግጥ ከሳምንት በፊት ይሄንን መረጃ አሳውቆ ታውቆ ነበረ። ከሳምንት በኋላ በይፋ ራሱን ያገላል የሚል፣ ግን ደግሞ ኢኒየስታ ስለሆነ ያው ያረጋገጠበት ቀንም ትልቅ መረጃ መሆኑ ስለማይቀር ማለት ነው። በዓለም ዋንጫ ላይ በጣም አስደናቂ ተጫዋች ነው። በፍጻሜ ጎል አስቆጥሯል። ደቡብ አፍሪካ ላይ በነበረው የ2010 የዓለም ዋንጫ በፍጻሜው ጀርመን ስፔን ስታሸንፍ የፍጻሜው ጨዋታ ላይ ጎል አስቆጥሯል። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ጎል አስቆጥሯል። የአውሮፓ ዋንጫ የፍጻሜ ጨዋታ ላይ ጎል አስቆጥሯል። የትልልቅ ጨዋታዎች ንጉስ ነው። በጣም አስደናቂ ተጫዋች ነው። እኔ በግሌ በሱ ደረጃ የማስቀምጣቸው የተወሰኑ ተጫዋቾች አሉ አማካይ ስፍራ ላይ፣ ግን ከሱ የሚበልጥ አማካይ በሱ ዘመን ለመጥራት በጣም ይቸገራለሁ። በጣም ምርጥ ተጫዋች ነው። በጣም የምወደው ተጫዋች ነው። እግር ኳስን በደንብ ቀለል አድርጎ የሚጫወት አዝናኝ ተጫዋች ነው እና ይህ ተጫዋች ከእግር ኳስ ራሱን አግልሏል። ከባርሴሎና ከወጣ በኋላ በእርግጥ ወደ ጃፓን ሄዶ እንደዚሁም ወደ መካከለኛው ምስራቅም አምርቶ ጠፋ ብሎ ነበረ ከእግር ኳስ ካርታ ላይ። ግን በ40 ዓመቱ ትናንትና ይህንን አሳውቋል። የዓለም ዋንጫ፣ 2 የአውሮፓ ዋንጫ፣ 4 የቻምፒየንስ ሊግ፣ 9 የላሊጋ፣ 3 የዓለም ክለቦች ዋንጫ፣ 6 የኮፓ ዴልሬ እና ሌሎች በርካታ ዋንጫዎችን ያሸነፈ ተጫዋች ነው። ለባርሴሎና 674 ጨዋታዎችን በማድረግ አራተኛው በርካታ ጨዋታዎችን ያደረገ ተጫዋች ነውና ይህ ተጫዋች እግር ኳስ ራሱን ከ professional እግር ኳስ አግልሏል። ምናልባት በአሰልጣኝነት ቢመጣ ብዙዎች ደስ የሚላቸው ይመስለኛል። ጆዋን ዶራን በአስቶን ቪላ ውሉን አድሷል። የረዥም ጊዜ ውል ነው ተብሏል። ጠቀም ያለ የደሞዝ ጭማሪም ተደርጎለታል። ቼልሲና ዌስትሃም ዩናይትድ ሲፈልጉት የነበረ ተጫዋች ነው። በዚህ ውድድር ዓመት 6 ጎሎችን አስቆጥሯል። 5 ጨዋታዎችን ደግሞ ከተጠባባቂነት እየተነሳ ነው የተጫወተውና አስገራሚ ነው። ዋትኪንስን የመሰለ ጥሩ አጥቂ ስላለ በቋሚነት እየተሰለፈ አይደለም እንጂ ወደ ሌሎች ክለቦች ቢያመራ በቋሚነት የሚሰለፍበት እድል እጅግ በጣም ሰፊ ነው። ትልቅ የውል ማራዘሚያ ነው ትናንትና አስቶን ቪላ ያደረገው። ስለ ጁሪየን ቲምበር ምን አዲስ ነገር አለ ብሏል። ጁሪየን ቲምበር ባለፈው ከሳውዝሃምፕተን ጋር በተደረገ ጨዋታ አልነበረም። ከዛ አስቀድሞ ደግሞ በአውሮፓ ቻምፒየንስ ሊግ አርሰናል ከፓሪስ ሰን ጀርማ ጋር ሲጫወት ግማሽ ላይ ተቀይሮ ወጥቶ ነበር እና ከጉዳት ጋር የተያያዘ ጉዳይ እንደሆነ ሲዘገብ ነበረ። በዚህ የውድድር ዓመት ከጉዳት ተመልሶ በጣም አስገራሚ አቋም እያሳየ ስለሆነ ያው ደጋፊዎች ይሄ ተጫዋች ተጎዳ ሲባል የሚሰማቸው ስሜት ይታወቃል። በጣም አሪፍ ተጫዋች ስለሆነ ማለት ነው። በተለያየ መንገድ አርሰናል ብዙ ቦታዎች ላይ ማሰለፍ ይችላል። በግራ መጀመሪያ ተከላካይነት አሰልፎት ነበረ። ቤን ዋይት ደግሞ ሲጎዳ ካላፊዮሪን በግራ በኩል አሰለፈና ይህንን ተጫዋች በቀኝ መስመር አመጣው። መሀል ላይም ተጫዋች ቢጎዳ መሰለፍ የሚችል ተጫዋች ነውና ብዙ ቦታዎች ላይ መሰለፍ የሚችል የጉዳት ጊዜን ማለፊያ የሆነ ተጫዋች ስለሆነ ሲጎዳ ያው ማስጨነቁ አይቀርምና በዚህ ምክንያት የአርሰናል ደጋፊዎች ለዛ ይመስለኛል ተጫዋቹ ከብሔራዊ ቡድን ጨዋታዎች ውጪ ሆኗል። ይሄ በጣም አሪፍ ነው፣ ምክንያቱም እያገገመ ይቆያል ጨዋታ ስለማያደርግ ማለት ነው። ዋነኛ ምክንያቱ ተደጋጋሚ ጨዋታዎችን ማድረግ ነው ተብሏል። ለዛ ያው ከጉዳትም ስለተመለሰ ብዙ ጨዋታዎችን በየ3 ቀኑ በተደጋጋሚ፣ በዛ ላይ ደግሞ ለአርሰናል በጣም ወሳኝ ጨዋታዎች ነበሩና ብዙ ኃይል የሚጠይቁ ጨዋታዎች ስለነበሩ በእነዚህ ጨዋታዎች ላይ ተሳትፎ ስላደረገ የተወሰነ ማረፍ ይኖርበታል። ያንን የሚያደርግበት እድል ደግሞ ይህ የ international break የብሔራዊ ቡድኖች ጨዋታ አምጥቶለታል እና ቀጣይ የእንግሊዝ ፕሪሚየር ሊግ በ8ኛ ሳምንት ሲመለስ ከቦርንማውዝ ጋር ይጫወታል። በዚህ ጨዋታ ላይ እንደሚሰለፍ ነው በርካታ መረጃ ምንጮች የሚጠቁሙት። ለክለቡ ቀረብ ያለው ጋዜጠኛ ቻርልስ ዋትስም ትናንትና ይህን መረጃ ይዞ ወጥቷል። እሱና ካይ ሃቫርትስ የማረፍ ጉዳይ ነው እንጂ ቀጣይ ጨዋታዎች አያመልጧቸውም የሚል መረጃ ይዞ ወጥቷልና ለአርሰናል ደጋፊዎች ጥሩ ዜና ነው። ሊቨርፑልን በተመለከተ ተጫዋቾቻቸውን ውል ለማደስ ጥረት እያደረጉ ይገኛሉ። ኮይንሳን ትናንትና አስፈርመውታል። አዲስ ውል ፈርሟል። ገና ወጣት የሊቨርፑል ተከላካይ ነውና ይህንን ተጫዋች ውል ማራዘማቸው በጣም ጥሩ ዜና ነው። ሌሎችም ተጫዋቾች በተመሳሳይ መልኩ ከክለቡ ጋር ለረዥም ጊዜ እንዲቆዩ ሊቨርፑል ድርድር እያደረገ እንዳለ ይታወቃል። አንደኛው ተጫዋች ኮይንሳ ነው። የረዥም ጊዜ ውል ከክለቡ ጋር መፈረሙን ትናንትና ተጫዋቹም ክለቡም አረጋግጠዋል። ተጫዋቹ በተለይ በጣም ቀላል የሆነ ውሳኔ ነው ብሏል። ከክለቡ ጋር ረዥም ጊዜ ውል ለመፈረም በጣም ቀላል ውሳኔ ነበረ። ክለቡን በጣም እወደዋለሁ፣ ደስተኛ ነኝ የሚል አስተያየት ሰጥቷል እና ይሄ ተጫዋች ፈርሟል። ጥሩ ዜና ይመስለኛል። ቶማስ ፓርቴ ከአርሰናል ጋር እንደሚቆይ ተረጋግጧል። ጨዋታዎች ቀጣይ በ international break የብሔራዊ ቡድን ጨዋታዎች ይኖራሉ። ተጫዋቾች ወደ ብሔራዊ ቡድን አምርተዋል። በርካቶች ከጉዳት ጋር ነው የሚመለሱትና ክለቦችም ደጋፊዎችም ስጋት አላቸው። ስለዚህ አሁን የተወሰነ ጉዳት ያለባቸው ተጫዋቾች ከሆኑ እንደ ቀድሞ ወደ ብሔራዊ ቡድን እንዲሄዱ አይሆኑም። በክለቦቻቸው እየቆዩ እንዲያገግሙ እየተደረጉ ነው። የቶማስ ፓርቴ ጉዳይ ጉዳት አይደለም ተብሏል። ግን ደግሞ ሕመም ስላለበት ቀጣይ የሚደረጉ የጋና ብሔራዊ ቡድን ጨዋታዎች ላይ አይኖርም። በዛው በአርሰናል ቆይቶ ያገግምና በቀጣይ አርሰናል በ8ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከቦርንማውዝ ጋር በሚያደርገው ጨዋታ ላይ ይሰለፋል ተብሏል። የኮሞው ማርኮ ኩርቶ 10 ጨዋታዎችን ተቀጥቷል። አንደኛው በፊፋ ነው የተቀጣው። አምስቱን ጨዋታዎች የተቀጣው በወልቭሱ ተጫዋች ሆዋንጌ ቻን ላይ የዘረኝነት ጥቃት አድርሶ ነው ተብሏል እና 10 ጨዋታዎች ቅጣት ተላልፎበታል። ማንቸስተር ዩናይትድ አስቀድሞ ክረምት ከመግባቱ በፊት ከቶማስ ቱኸል ጋር መነጋገሩን የሚጠቁሙ መረጃዎች ግን እየወጡ ነው። ከዛ በኋላም እነ ዳን አሽወርዝ፣ ቤራዳ፣ ቴና ከክለቡ ጋር ይቆዩ ብለው ስለወሰኑ ግን ያው ሳይሳካ ቀርቷል። ስለዚህ ቶማስ ቱኸል አሁንም በማንቸስተር ዩናይትድ እቅድ ውስጥ አሉ። ኢንዛጊም ሌሎችም አሰልጣኞች በማንቸስተር ዩናይትድ ዝርዝር ውስጥ አሉና ምናልባት ቶማስ ቱኸል በቀጣይ የማንቸስተር ዩናይትድ ቋሚ አሰልጣኝ ሊሆኑ ይችላሉ። ግን ደግሞ እንደ ESPN የመሳሰሉ ትልልቅ መገናኛ ብዙኃን ቴንሃግ የሚሰናበቱ ከሆነ አሁን ረዳት አሰልጣኝነት እየሰራ የሚገኘው የቀድሞ ዝነኛ ተጫዋቻቸው ሩድ ቫን ኒስተልሮይ በጊዜያዊነት ይይዝና ይታያል። የውድድር ዓመቱ ላይ ጥሩ ካደረገው ይቀጥላል፣ ካልሆነ ግን ሌሎች አሰልጣኞችን ይመለከታል ማንቸስተር ዩናይትድ የሚል መረጃ እየወጣ ይገኛል።
አንድ ብራሂም ዲያዝን የተመለከተ መረጃ፣ ጉዳት ላይ ነው የሚገኘው ይህ ተጫዋች፣ ግን በሪያል ማድሪድ ቤት ውስጥ በርካታ ተጫዋቾች እየተጎዱ ስለሆነ በቶሎ ተመልሶ ይህንን ችግር ለመቅረፍ ልምምድ ጀምሯል የሚል መረጃ ፋብሪዚዮ ሮማኖ ይዞ ወጥቷል። እና ያው ከጉዳት ጋር ሆኖ የሚመለስ ከሆነ የቀጣይ ጊዜን risk ውስጥ ከቶ ነው የሚመለሰው ማለት ነው። ግን ደግሞ ክለቡ ተጫዋች ስለሚያስፈልገው ያንን ለማድረግ ዝግጁ ነው ተብሏል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በሴካፋ ውድድር ትናንትና ተሸንፏል። 3-0 በሆነ ውጤት ነው የተሸነፈው። ዩጋንዳ በእርግጥ የ2022ቱም ሻምፒዮን እንደነበረች ይታወቃል። የዩጋንዳ ብሔራዊ ቡድን በምስራቅ አፍሪካ ጥሩ ከሚባሉ ብሔራዊ ቡድኖች መካከል አንደኛው ነው። በእያንዳንዱ እርከን የዋናው ብሔራዊ ቡድን ጨምሮ ማለት ነው። በ20 ዓመት በታች ብሔራዊ ቡድንም የኢትዮጵያን ብሔራዊ ቡድን አሸንፏል። ጎሎቹ የተቆጠሩበት መንገድ፣ የመጀመሪያው ጎል ሲቆጠር የነበረው የተከላካዮች ስህተት ቀጣይ ጎሎች እንዲመጡ ምክንያት ሆኗል። ያው ያ ጎል ባይቆጠር በስነልቦናም በደንብ ጠንካራ ሆኖ ስለሚቀጥሉ ማለት ነው። አራት ተጫዋቾች አንድ ኳስ ማጥራት ከጎል ክልላቸው ማውጣት አቅቷቸው ነው ጎሉን በቀላሉ ያስቆጠረውና ከዛ በኋላ ሁለት ጎሎች ተቆጥረው 3-0 በሆነ ውጤት አሸንፏል። የዩጋንዳ ብሔራዊ ቡድን ምርጫውን ጨምሮ ብዙ ጥያቄዎች እንዳሉ ይታወቃል። ከእድሜ ጋር የተያያዙ ከ20 ዓመት በታች ጨዋታዎች ላይ ሲሳተፉ የነበሩ ተጫዋቾች አለመመረጣቸውን ተከትሎ ብዙ ጥያቄዎች እያሉበት ነው የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ወደ ታንዛኒያ ያመራው። የመጀመሪያውን ጨዋታ ተሸንፏል። ብሩንዲም ደቡብ ሱዳንን 1-0 በሆነ ውጤት አሸንፋለች። ስለዚህ ይህንን ምድብ ሁለትን ማለት ነው ዩጋንዳና ብሩንዲ አንደኛና ሁለተኛ ሆነው ይመራሉ። ደቡብ ሱዳን ሶስተኛ፣ ኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ደግሞ አራተኛ ደረጃ ላይ ተቀምጧል። በቀጣይ የሚደረጉ ጨዋታዎች ላይ ጠንከር ማለት ይኖርበታል። ሁለቱ ብሔራዊ ቡድኖችን የማሸነፍ እድል ሊኖረው ይችላል። የደቡብ ሱዳንና የብሩንዲ ብሔራዊ ቡድንን ትናንትና ጠንካራውን ብሔራዊ ቡድን የቀድሞውን ሻምፒዮን ስለገጠመ okay ያንን ቀጣይ ያሉ ጨዋታዎች ላይ ጠንከር ብሎ መቅረብ ያስፈልጋል። የኢትዮጵያ ብሔራዊ ቡድን መግለጫ ዛሬ ይሰጣል። በፌዴሬሽኑ የመሰብሰቢያ አዳራሽ ነው 10 ሰዓት ጀምሮ። መድን ኃይሌ ስለ ዝግጅት፣ ስለ ሌሎች የሚነሱ ጉዳዮችን በተመለከተ መልስ የሚሰጡበት ይሆናል። ጥቅምት 2ና ጥቅምት 5 ኮት ዲቯር አቢጃን ትልቋ ከተማቸው ላይ ከጊኒ ጋር ሁለት ጨዋታዎች አሉ። በተደጋጋሚ እንዳልነው ሁለቱም ብሔራዊ ቡድኖች በሀገራቸው ይሄንን ጨዋታ ማስተናገድ የሚችል ስቴዲየም ስለሌለ ሁለቱም እዛው አንድ ቦታ ላይ ሁለቱንም ጨዋታ አድርገው ይመጣሉ። ለወጪም ቁጠባ በጣም አሪፍ ነው። እዛው ላይ አንድ ከተማ ላይ አድርገው አቢጃን ላይ አድርገው ይመለሳሉ። ስለዚህ እነዚህን ጨዋታዎች በተመለከተ ምናልባት ስለ ቀጣይ ጊዜ ተስፋም በአፍሪካ ዋንጫው ላይ የምንሳተፍበትን እድል ምን ያህል ነው፣ ሌሎችም ጉዳዮች ይነሳሉ። በሁለት ጨዋታዎች አንድ ጨዋታ አቻ ወጥተን አንድ ነጥብ ብቻ ነው ያለን በዚህ ምድብና በተለይ እነዚህ ሁለት ጨዋታዎች እጅግ ወሳኝ ናቸው። ያው የሜዳው ጉዳይ ይታወቃል። ማንኛውም ብሔራዊ ቡድን በሜዳው ሲጫወት ትልቅ ለውጥ አለው። የሜዳ ጨዋታ ስለሆነ ተቃራኒ ቡድን ላይ ጫና መፍጠር ይቻላል። ሌሎችም ብዙ ጠቀሜታዎች አሉት። ይሄን ከግምት ውስጥ እናስገባለን። ግን ደግሞ ብሔራዊ ቡድኑ ወደ አፍሪካ ዋንጫ መሄድ ካለበት ከሜዳ ውጭ የሚደረጉ ጨዋታዎችንም ማሸነፍ ይኖርበታል። አሁን ግዴታ ውስጥ ስለገባ ማለት ነው። ያንን ማድረግ የማይችል ከሆነ በቀጣይ የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድንን አንመለከትም ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን 16ኛ መደበኛ ጠቅላላ ጉባኤውን ዛሬ ያደርጋል። የአፍሪካ ህብረት አዳራሽ ነው የሚያደርገው። በርካታ ጉዳዮች ይነሱበታል ተብሎ ይጠበቃል። እንግዲህ እዛ የሚነሱ ጉዳዮችን እናደርሳለን። የካፍ ቻምፒየንስ ሊግ የምድብ ድልድል ወጥቷል። ትናንትና በምድብ አንድ ቲፒ ማዜምቤ ከዲሞክራቲክ ሪፐብሊክ ኮንጎ፣ ያንግ አፍሪካንስ ከታንዛኒያ፣ ኢትዮጵያ ንግድ ባንክን የጣለ ክለብ እንደሆነ ይታወቃል። በተለይ ሁለተኛው ጨዋታ በበላይነት የፈጸመበት ነበረ። አልሂላል ከሱዳን እና ኤምሲ አልጀር ከአልጄሪያ በምድብ አንድ የተካተቱ ናቸው። በምድብ ሁለት ማሜሎዲ ሳንዳውንስ የደቡብ አፍሪካው፣ ራጃ ካዛብላንካ የሞሮኮ፣ ኤስ ፋር ወይም ደግሞ የንጉሳውያን የጦር ኃይሎች ስፖርት ማህበር ክለብ ነው፣ የሞሮኮ ክለብ ነው። እንደዚሁም ደግሞ ማኒየማ ዩኒየን ከዴሞክራቲክ ሪፐብሊክ ኮንጎ በምድብ ሁለት ተካተዋል። በምድብ ሶስት አልአህሊ የግብፁ፣ ቤሉዙዳድ አልጄሪያው፣ ኦርላንዶ ፓይሬትስ ደቡብ አፍሪካ እና ስታድ ዳቢጃን ከኮት ዲቮር ተካተዋል። በምድብ አራት ደግሞ ኤስፔራንስ ደ ቱኒዝ የቱኒዚያው ክለብ፣ ፒራሚድስ ከግብጽ፣ ኤስፔራንሳ ከአንጎላ እና ጆሊባ ደባማኮ ከማሊ ምድብ አራት ውስጥ የተካተቱ ክለቦች ሆነዋል።